አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም መተናል ከሀዩቲ ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው? ወደ ዜድሻ ተከታታዮች ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዜድሻ ዩቲዩብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንሆናለን። ዛሬም እንደተለመደው
ዘና ፈታ ትላላችሁ ከኛ ጋር በጥያቄ አንዳንድ ቁም ነገር ባላቸው ነገሮች ምናምን እንመጣለን ባላህ ፈቃድ ኢንሻአላህ። ስለዚህ እናንተ ደግሞ እንግዲህ ማበረታታችሁን እንዳትዘነጉ እያል ዛሬም የተወሰኑ ጥያቄዎች አሉን። እሷም እኔም ሀሳባችንን በእነዛ ጥያቄዎች ላይ እንሰጣለን ማለት ነው። ወደ ርዕሳችን ከመግባታችን ቀደም በስዑድ ለሚሰቃዩ እህት ወንድሞቻችን ወገኖቻችን ወላሂ በጣም ያሳዝናሉ። አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው። በጣም ነው የሚያሳዝኑት። እነሱም ትናንትና እንደኛ ህልም ነበራቸው፣ እንደኛ ብዙ እቅድ ነበራቸው። ነገር ግን ያ ሁሉ ሳይሳካ አሁን ላይ ያሉበት ነገር በጣም ያሳዝናል። ዝባላ ኪስ እንኳን ተጓድሎባቸው የምናየው ነገር የምንሰማው ነገር በጣም ይዘገንናል። አላህ ሱብሃነሁ ወተዓላ ይድረስላቸው። ሁላችንም በዱዓ በጸሎት ከጎናቸው እንሁን። የቻልን ደግሞ ፍትህን ጠይቅ፣ ካልቻልን ደግሞ ዝም
ትላልቅ ቻናል ያላችሁ ሰዎች እውነት ፍትህ ጠይቁ።
ትልቅ ትንሽም ሳይሆን የቻለ በቃ የቻለውን ያክል ተከታይ የለኝም ብሎ እንትን ማለት
ማለት ቢያንስ ተከታይ ያላቸው አሁን ትንሽ ለሚዲያም እንትን ይላሉ።
አዎ፣ ግን ደግሞ እነዛ ካልሰሩልን እኛ ዝም አንበል። የቻለውን ያክል ፍትህን ጠይቅ። ምክንያቱም እህት ወንድሞቻችን እዛ እየሞቱ ነው፣ እንደ ቅጠል እየረገፉ ነው። በተለይም በተለይም ወላሂ እኔ እናቶቻቸውን ሳስብ በጣም ነው የማዝነው። አስባችሁታል አይደለም? እንደዚህ በስቃይ ላይ ልጇ ሆኖና ምዬ እኔ እንጃ ብቻ ወላሂ ለእነሱ ሳይነሱማ እንዴት ተይዘዋል፣ ግን እናቶቻቸውን ሳስብ በጣም ነው እንትን የሚለኝ ማለት ነው። እናም አላህ ይድረስላቸው፣ ሁላችንም በዱዓ አንርሳቸው እላለሁኝ። ውድና የተከበራችሁ እህቶች እንግዲህ ወደ ራሳችን እንሄዳለን ማለት ነው። አሪፍ ቆይታ እንደሚሆን ተስፋ አድርጋለሁኝ። ከተመቻችሁ share like ታደርጋላችሁ፣ ካልተመቻችሁ ደግሞ ያላችሁን አስተያየት እንግዲህ ጻፍ ጻፍ አድርጉልን፣ እናነባለን እንደተለመደው። የመጀመሪያው ድንቅ አባት ማለት ላንቺ ምን አይነት ነው ሀዩቲ?
ድንቅ አባት ማለት ለኔ እኔ በነገራችን ላይ የሁሉም አባት ይለያያል። ወላኪን ግን አባቴን ይሄ ነው ብዬ የምገልጽበት ቃል የለኝም። አባቴ ከምንም እና ከማንም በላይ ነው። አላህ ሱብሃነሁ ወተዓላ ባለበት ጤናውና አፊያውን ሰጥቶልኝ ኢንሻአላህ በሰላም አላህ ለመገናኘት ያብቃኝ። አባቴን ያው ብዙ አባቶች በስም አባት ያው ብዙዎቹ አባት ተብሎ እንኳን ለመጠራት የሚከብድ አለ። ወላኪን ግን ወላሂ እኔ በዚህ አጋጣሚ እንጃ ለአባቴ ቃል የለኝም። እኔ አባቴ ከምንም በላይ ለእኔ ብዙ መስዋዕት ከፍሎልኛል። ለእኔ ብዙ ነገር ሆኖልኛል። በእኔም ብዙ ነገራቶችን ስላሳለፈ እኔ አባቴን ይሄ ነው ብዬ በቃላት ልገልጸው አልችልም። ወላሂ።
እሺ፣ በትክክል እኔ ደግሞ በአባት ላይ አባት ማለት ለእኔ እንደኔ ጌታ ማለት ነው። በነገራችን ላይ አባትና እናት ለልጆቻቸው የሚወስኑትና የሚመኙት አላቸው የማናችንም። እሱም ምንድነው ገና ሲያረግዙ ገና ስንጸነስ ጀምረው በሰላም ይወለዱ ይሆኑ ይላሉ። ከዛም ደግሞ ያድጉልን ይሆኑ ከዛም በቃ እያለ ይቀጥላል የነሱ ማለት ነው። ሲቀጥልም በቃ አድገን ጥሩ ደረጃ ላይ ደርሰን በድናችን ሙስሊም ከሆነ በድናችን፣ ክርስቲያን ከሆነ እንደዛ በቃ ጠንካራ ሆነን ከሰው በላይ ሆነን እንድንታይላቸው ይፈልጋሉ፣ ህልም አላቸው። እናም ያንን ደግሞ እውን የሚያደርገው አንድ አላህ ሱብሃነሁ ወተዓላ ነው። ሲቀጥል አባት ማለት ለእኔ በጣም ኩራት ነው። አባት ያላችሁ ሺህ ዓመት ያኖርላችሁ። እኔ እንኳን አባት የለኝም፣ አላህ ይራህመው። ምርጥ እናት አለችኝ፣ እናቴን አላህ ያቆይልኝ። አሁን ላይ ባሉት ወንዶች አይለኩም አባት ማለት ነው። እኔ አልለካውም። አሉ ከአሁኑም ላይ በጣም ጀግና አባቶች አሉ። ሁሉንም ማለት አይደለም፣ ነገር ግን ከበፊቱ አባቶች ጋር የዛሬዎቹ ይመደባሉ።
አረ እውነት ለእውነት ከመናገር የዛሬዎቹ አባቶች ወላሂ አባት መሆን ስም ነው እንጂ ቁም ነገሩ እንኳን ይከብዳል።
ሁሉም አይደሉም። ሀዩ እዚህ ጋር
ቢያንስ ከ199% ኡ ግን ናቸው። ምክንያቱም ከወለዱ እንኳን በኋላ ራሱ የአባትነት ፍቅርም እንትን ማለታቸው ቢቀር እኔ ብዙ ነገርን እኔ እሰማለሁ። ወላሂ እኔ እነሱ የሚሉትን ነገር እኔ ለማለት አልችልም። ብቻ ወላሂ ስለዚህ አሁን ላይ
ብዙ ነገር አለ። አላህ ልቦና ይስጣቸው። ነገ ጧት እነሱን ይጸጽታቸዋል። እናም ውድቶች እንደዚህ አይነት አጋጣሚ ደግሞ የሚያጋጥማችሁ ለልጆቻችሁ ስትሉ ጠንካራ ሆናችሁ ልጆቻችሁን አሳድጉ። የራሱ ጉዳይ ነው።
ምክንያቱም ራሱን ነው ነገ ጧት የሚጸጽተው እንጂ እናንተን አይደለም። ብዙ ብዙ አይነት ነገሮች አሉ አሁን እኛ ላይ እና ስለዚህ አላህ ይጠብቀን ከእንደዚህ አይነቶች። አባት ማለት ልዩ ነገር ነው እንግዲህ ለኛ ማለት ነው። እሺ ሁለተኛው ጥያቄ ጠንካራ ሴት ማለት ለአንቺ ምን ያሟላች ነች? ምን አይነት ሴት ናት?
ጠንካራ ሴት ማለት ለኔ በጠቅላላ ኃላፊነቷን የምትወጣ ሴት ለኔ ጠንካራና ጀግና ሴት ናት። እንዲሁም በቃ የራሷ የሆነ confidence ኖሯት በቃ ኃላፊነቷን የምትወጣ ሴት ለኔ ጀግና ሴት ናት።
ጠንካራ ሴት ማለት እንደኔ እይታ ደግሞ ነገሮችን መቋቋም የምትችል፣ ነገሮች እሷ በምትሄድበት መንገድ ላይ እንኳን የሚያደናቅፋት ነገር ቢኖር ያንን አልፋ የምትጓዝ፣ ተሰብራ የማትቆም፣ ተሰብሮ ታክሞ መዳንን እንዳለ የምታሳይ፣ ለሌሎች ተምሳሌት የምትሆን ያቺ ጠንካራ ሴት ናት ለእኔ። በቃ ተሰብራ የማትቆም። አሁን በእኛ ጊዜ ብዙ ሴቶች ብዙ እህቶች ልባቸውን በአንድ ወንድ ብቻ ይሰበርና አሉባልታ ወድቀው ዝቅ ብለው ምናምን ይታያሉ። ላ እንደዛ አይደለም ግን በቃ ወድቆ መነሳትን የምትችል ሴት። ሁል ጊዜ እኮ ደስታ የለም። ደስታ እንዳለ ሀዘን አለ፣ ሀዘን እንዳለ ደግሞ ደስታ አለ። ያንን የመጣባትን ነገር ተረክባ የምታልፍ፣ በቃ በራሷ ተማምና ችግርም ሲመጣባት በራሷ እንትን ብላ ይሄ የመጣው ለኸይር ነው ብላ ያንን በቃ የምትቀበልበት አንደበት ያላት ያቺ ድንቅ ሴት ናት ለእኔ ማለት ነው። እንግዲህ በዚህ አጋጣሚ ጠንካሮች ነው ሴቶች፣ በቃ እንዳትቸነፉ፣ ተቸነፉ እንጂ አሸነፉ እንጂ በማናቸውም ነገር ላይ፣ እኔ በፍቅር ብቻ አይደለም እያልክ ያለው፣ በማናቸውም ቦታ ላይ በቃ ጠንካራ ሴት ሁኑ እላለሁ። ሶስተኛው ጥያቄ ይሉኝታ ጠቃሚ ነው ወይስ ጎጂ?
ይሉኝታ ጎጂ ነው።
እንዴት?
እንዴት ማለት አንድ ሰው ማድረግ የሌለበትን ነገር ለሰው ይሉኝታ ይልና ያደርጋል። ያ ነገር ደግሞ እሱን ይጎዳዋል። እንዲሁም ደግሞ ማድረግ ያለበትን ነገር አያደርግም፣ ማድረግ የሌለበትን ነገር ደግሞ ያደርጋል። ምክንያቱም የሰዎችን ወሬ ተኋላ ስለሚል፣ ሰዎች ይሄን ይሉኛል ስለሚል ያን ነገር ያደርጋል። የሰውን ደስታ ለማስብሎ የራሱን ደስታ ያጨልማል ማለት ነው። እና ስለዚህ ይሉኝታ በጣም ጎጂ ነው። እንደኔ እንደራሴ አስተሳሰብ ይሉኝታ ጎጂ ነው። ምክንያቱም ያ ሰው ይሉኝ ሲይዘው የራሱን የሰውን ህይወት እንትን እያለ የራሱን ህይወት እያጨለመ ነው ማለት ነው።
እሺ እንግዲህ የኔ ደግሞ ተጨማሪ ይሉኝታ ማለት በጣም መጥፎ ነገር ነው። በጣም ጎጂ ነው። ከጎጂዎች ነው እኔ የምመድበው። ምክንያቱም አንዳንድ ሰዎች በተለይም ገጠር አካባቢ አሁን ሳይፈልጉ ለይሉኝታ ብለው ወይ ዝቅ ብለው ይገኛሉ፣ ወይም ማድረግ የሌለባቸው ነገር ሲያደርጉ ይገኛሉ። ያ ግን ለህይወታቸው መሰናክል ነው የሚሆንባቸው። ይሉኝታ አለ፣ ያኔ አንዳንድ ቦታ ላይ ይሉኝታ የምታደርጉት ነገር አለ። ነገር ግን አብዝታችሁ በላያችሁ ላይ ይሉኝታ የሚኖር ከሆነ ለህይወታችሁ መሰናክል ነው የሚሆነው። በዚህ በእኛ ጊዜ ላይ ማድረግ ያለባችሁን ነገር አድርጉ፣ መወሰን ያለባችሁን ነገር ወስኑ። ይሉኝታ
ለሰው ብለን አንኖርም።
በቃ አላህን ብቻ እንፍራ። ከዛ ውጭ ማድረግ ያለብን ነገር እናድርግ። በቃ ራሳችሁ ከተማመናችሁበት፣ አእምሯችሁ ከወሰነው፣ ይሄ ነገር ያዋጣኛል ብላችሁ ካሰባችሁ፣ አንደበታችሁ ውስጣችሁ ካመነበት አድርጉት። በቃ የኔ ይሄ ነው። ምክንያቱም ይሉኝታ በጣም ጎጂ ነው። ይሉኝታ እንዳይዛችሁ በማናቸውም ቦታ ላይ መጀመሪያ ከራሳችሁ ጋር ተመካከሩ፣ ራሳችሁን አማክሩት። ይሄ ነገር ያዋጣኛል ብላችሁ ራሳችሁን አማክሩት። ከዛ በኋላ ግን ማድረግ ያለባችሁን ነገር አድርጉ። መወሰን ያለባችሁን ነገር ወስኑ። ይሉኝታ እንዳይዛችሁ፣ ምክንያቱም በኋላ የአእምሮ ጸጸት ነው የሚሆንባችሁ ማለት ነው። እሺ እንግዲህ ይሄን ይመስላል። የእናንተንም ደግሞ ከታች እንጠብቃለን። ወደ ቀጣዩ እናልፋለን። የቀጣዩ ሁለት ጥንዶች ያኔ በፍቅር የሚኖሩ ፍቅረኛሞች ወንድና ሴት ብዙ ዓመትን በፍቅር ኖረው ትዳር ውስጥ ሲገቡ ችግር ይኖረዋል ብለሽ ታስቢያለሽ ወይስ ጥሩ ነው ለትዳራቸው በፍቅር መቆየቱ ጥሩ ነው ብለሽ ታስቢያለሽ? ካሰብሽ እንዴት አብራሪ።
መጥፎ ነው ብዬ አስባለሁ፣ ጥሩ ነው ብዬ አስባለሁ።
እንዴት?
እንዴት ማለት አንድ ሰው ቢያንስ እነዛ ሁለት ጥንዶች ረዝም ጊዜ በፍቅር ካሳለፉ፣ ያኔ በተለያየ ሁኔታ የሚገናኙ ከሆነ ከትዳር በፊት ይሄ መጥፎ ነው። ምክንያቱም በኋላ ለትዳራቸው ያኔ የፍቅር መቀዝቀዝን እንደገና ደግሞ በቃ ይህን የሆነ እንትን ነገር ነው የሚያደርጋቸው፣ እንትናቸው ይቀዘቅዛል። ያ እሱም የምን ጊዜ ኑሮ ይሆናል፣ እሷም ደግሞ እንደዚያው። ምክንያቱም መጀመሪያ ላይ ፍቅራቸውን ጨርሰዋልና። እንደዚሁም ደግሞ በርቀት የሚኖሩ ያኔ ሳይገናኙ ምናምን ነገር አለ። እንደዛ ሆኖ ደግሞ የሚኖሩ ከሆነ በኋላ ላይ ብዙም ደስታን ባይኖራቸውም ሊኖራቸው ይችላል ብዬ አስባለሁ። ግን እንደኔ ብዙ ጊዜ በፍቅር ላይ መቆየት፣ ብዙ ጊዜ ሴቶች ምን እንላለን፣ ተጠናንተን ምናምን እንላለን። ይሄ ነገር ግን በኋላ ላይ ለትዳራችን ጥሩ ይሆናል ብዬ አላስብም። ምክንያቱም ረዝም ጊዜ እንትናችን ስናሳልፍ እኔ እንጃ አለው።
ጥሩ አይደለም። እኔም የሰው ተመሳሳይ ነው ያለኝ ሀሳብ። በፍቅር ላይ ብዙ ጊዜ መቆየት እኔ ተገቢ ነው አልልም። ምክንያቱም አንደኛ ነገር በመካከላችሁ የሚፈጠረው ነገር አይታወቅም።
ብዙ ነገር ይፈጠራል።
ብዙ ነገሮች ይፈጠራሉ። ከአንቺም ከሱም ብዙ ነገሮች የሚፈጠሩ ነገሮች ሊኖሩ ይችላሉ።
በርቀት ራሱ
ሲቀጥል ደግሞ እንደዚህ በስልክ የምታወሩት ነገር እና በአካል አንድ አይሆንላችሁም። ውስጣችሁ በጣም ይለያያል።
በጣም ይለያያል።
ስለዚህ ጥሩ አይደለም። ግን እንደዚህ በተለይ በቤተሰብ እንደዚህ በድንገት ሳይሆን የምታውቁት ከሆነ በድንገት ብትጋቡ፣ በቤተሰብ ምናምን ብትጋቡ ወላሂ አሪፍ ነው እንደኔ ማለት ነው። በቃ ምክንያቱም እዛው ነው ሁሉንም ጸባዩንም ሁሉንም እዛው ትለምጂዋለሽ። ነገር ግን አሁን በስልክ ማሬ ውዴ ምናምን በቃ የተለየ ባህሪ ነው የሚያሳይሽ። ነገ ጧት ደግሞ አብረሽ ስትሆኚ ደግሞ እዛ ስልኩ ላይ ያለው ባህሪና በአካል አብረሽ ስትኖሪ ያለው ባህሪ በጣም ስለሚለያይ፣ አንቺ ደግሞ መጀመሪያ ያየሽው ስልኩ ላይ የነበረውን ባህሪ ስለሆነ እንዴ ለምንድን ነው እንደዛ ነበር እኮ የሚል ያድራል። እሱም ከአንቺም ደግሞ እንደዛው ሌላ ነገሮችን ስለሚያይ
ኧረ በጣም
ጥሩ ነው ብዬ አልልም። በተለይ በተለይ ደግሞ አንድ ሀገር እየኖሩ በፍቅር የሚኖሩ፣ ማለት ለመዝናናት ወይም ለምን በሳምንት በ15 ቀን ሊገናኙ ይችላሉ። ግን በፍቅር ነው የሚኖሩት፣ አልተጋቡም። በኋላ ላይ ትዳር ውስጥ ሲገቡ በጣም ነው የሚያስጠላ። በጣም ማለት ነው ከምንም በላይ በራሴ ባልሞክርም በብዙዎች ስላየ ነው።
ኧረ ከባድ ነው።
መናናቅ ይመጣል፣ ብዙ ነገሮች ይመጣሉ። ምክንያቱም ያኔ ለአንዳንድ ጊዜ ሲገናኙ እሷም በቃ ሌላ ሆና ነው የምትቀርበው፣ እሱም ሌላ ሆኖ ነው። ግን በህይወት ላይ ሲኖሩ ደግሞ እሱም ሌላ ናት፣ እሷም ሌላ ናት። ስለዚህ በጣም አስቸጋሪ ነው። ግን በቤተሰቡም ሆነ በምንም ድንገት ተገናኝታችሁ የምትጋቡት ነገር ግን በቃ ሁሉንም ነገር እዛው ነው የምትላመዱት፣ ጸባዩንም ሁሉንም ነገር የእሷንም ሆነ የእሱንም እዛው ነው ተላብሰው አንድ ላይ መኖር የሚጀምሩት። ስለዚህ አላህ ከቀደረው ምርጥ ትዳር ይሆናል ማለት ነው። እኔ እንደዛ ነው እንጂ በፍቅር ቆዩ ብዬ አልልም። እንግዲህ የእናንተንም ተሞክሮ ደግሞ
ያ ብዙ ጊዜ በፍቅር የምትቆዩ
አካፍሉን። ሊኖር ይችላል ረጅም ፍቅር 5-6 ዓመት ከዛ በላይም ቆይቶ በትዳርም ደግሞ ያማረለትም ሊኖር ይችላል። ነገር ግን እኔ እንጃ ሁሉም ነው ብዬ አላስብም ማለት ነው።
ኧረ በፍቅር ላይ ረዥም ጊዜ ከኖርን እውነት ለመናገር በኋላ ላይ ደስታ አላሁ አለም ይኖራል።
እሺ፣ ወደ ቀጣዩ ጥያቄያችን እናልፋለን። እንግዲህ በዚህ ላይ እናንተ ሀሳባችሁን ከታች ትጽፉልናላችሁ ማለት ነው። ቀጣዩ ደግሞ ምንድን ነው? ስደት ያሉ እህቶችሽ ብዙ ጊዜ ብራቸውን በተለያየ ሰዎች ይበላሉ። ለእነሱ ምን ትመክሪያለሽ? በማን ቢበሉ ነው ጥሩ? ማለት አሁን ብዙ ጊዜ ስደት ላይ ያለን ልጆች በወንድ ብቻ አይደለም የምንበላው፣ ቤተሰብም ያጠፋል፣ እህት ወንድም ያጠፋል። በዛን ሰዓት ከእህት ወንድሞቻቸው ይጣላሉ። ገንዘባቸውን አጥተው እህት ወንድሞቻቸውንም ያጣሉ። ለነዛ ምን ትመክሪያለሽ?
አዎ፣ ብዙውን ጊዜ በተለይ በተለይ እነዚህ በአዋጉል ወንድሞች አሁን አይረዱንም። አሁን ሰዓት ላይ በተለይ ማንም ሰው ይሄ ነው ብለሽ ብትይው ላይረዳ ይችላል። መሰለን እህቶቻችን ሊረዱን ይችላሉ። ምናልባት ወይ እንደኛው ይህን ስደትን ያዩት ሊሆኑ ይችላሉ፣ ወይም ደግሞ እንደዚሁ ሊረዱን ይችላሉ። በተለይ ግን በእነዚህ ያኔ በወጣት ወንድሞቻችን የምንልክ ልጆች እውነት በኋላም ጠቡም አያምርም፣ ገንዘባችንን ማተን እንደገና ደግሞ ከወንድሞች ከእህቶችን ጋር በኋላ ተቆራርጠን እንደነዚህ እህቶች ቢያንስ በእናት እንኳን ቢሆን ወይም በአባት አንደኛ የወላጅነትም ሀቅ ስላለው ብዙም እንትን ላንል እንችላለን። በእርግጥ እኔ የወንድምና የእህትም ሀቅ የለውም እያልኩኝ አይደለም። ወላኪን ግን አግባብ አለው፣ ሁሉም ገደብ አለው እና አሁን ሰዓት ላይ ቢያንስ በእናቶቻችሁ ወይም በአባቶቻችሁ ብታደርጉ ብዙውን ጊዜ የሚልኩት በወንድም በእህት ከዛም በኋላ ያለ ምክንያት ምናምን እንትንና ይጠፋል ያብር በኋላ ስትጠየቁ ያው ጣላላችሁ ማለት ነው።
ወይ ከብራቸው አይሆኑ ወይ ከእህት ከወንድሞቻቸው አይሆኑ ከንቱ ይሆናሉ።
ስለዚህ ወይ ከብራቸው አልሆነም ወይ ከእህት ከወንድማቸው ነው ከንቱ ህይወት ነው የሚኖረው ማለት ነው።
እኔ ደግሞ እንግዲህ የኔ አስተያየት ደግሞ በእርግጥ የቤተሰብ ሀቅ አለብን፣ እሱ መርሳት የለብንም። የእህትም ሆነ የወንድምም ሀቅ አለብን።
እሱ የትም የጎረቤትም ሀቅ አለብን።
ነገር ግን እሱ እንዳለ ሆኖ ለራሳችንም ማሰብ አለብን። ለራሳችን እንዴት ነው የምናስበው? እህት ወንድሞቻችን የምንረዳውን ለግላቸው መርዳት አለብን። በወርም ረዳን፣ በ2 ወርም ረዳን፣ ለእነሱ ለራሳቸው እናደርጋለን። ግን የራሳችን የምንለውን ነገር ከቻልን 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 በራሳችን account፣
አዎ book ያለው በ book ኡ ቢያደርግ አሪፍ ነው።
ከቻልን ስደት ላይ 2 ዓመት 3 ዓመት ሰርተን ሄደን አውጥተን መተን በራሳችን፣ ካልቻልን ደግሞ በእናት በአባታችን ቢሆን ይመረጣል። ምክንያቱም እነሱ አያጠፉም ከስንት አንድ እንጂ እኔ እንጃ እናትና አባት እኔ እንጃ ወይም ቸግሯቸው ነው የሚያጠፉት፣ ካጠፉት ደግሞ አያውቁት።
ኧረ
ነገር ግን እህት ወንድሞቻችን ለእኛም ክፋት አስበውም ሳይሆን አጉል እድሜም ላይ ስለሚሆኑ አያውቁትም። ስለዚህ ይህን ሰርቼ እንደዛ አድርገዋል፣ ይህን አድርጌ እንደዛ አድርገዋል በማለት የራሱን ቀዳዳ ብቻ ነው የሚያስበው እንጂ ለአንቺ አያይልሽም። በጣም በእርግጥ አሉ ወንድሞች። እኔ አሁን ለምሳሌ ወንድሞችን ወላሂ በጣም ነው እንትን የምላቸው ማለት ነው አሉ። ግን ቢያንስ ከእድሜ ወይም በሰል ያሉ ወንድሞች መሆን አለባቸው እንጂ እነዚህ ላፍላ ወንድሞቻችን እነሱም ይበላሻሉ። እነሱም በእኛ ብር አልባ ምንድነው የማይረባ ቦታ ይውላሉ ማለት ነው። ስለዚህ እነሱንም ከምናበላሻቸው በእኛ ገንዘብ እነሱንም ከምናበላሻቸው ለእነሱ ማድረግ ያለብንን ነገር ለብቻ እናደርጋለን። ለእኛ ደግሞ የሚቀመጠውን ነገር ለብቻ ብናስቀምጥ ከቻልን በራሳችን ካልቻልን በእናት በአባታችን ብቻ። ከዚህ ውጭ ያለውን እኔ አልተማመንበትም። ምክንያቱም አው ላይጎዳኝ ይችላል፣ ነገር ግን ሰርቼ ከፍልሻለሁ። ያው ታውቃላችሁ አሁን ላይ በተለይ ማለት ነው ሰርተን እንከፍልሻለን፣ እንደዚህ አድርገን እንከፍልሻለን። ነገር ግን አንቺ ነገ ጠዋት ከብርሽም ከቤተሰቦችሽም ነው የምታልቢው። ስለዚህ አጉል ወንድም ወይም እህት አጉል እድሜ ላይ ያሉ ማለት ነው በእነሱ account ባታደርጉ ይመረጣል ብዬ እላለሁኝ። ምክንያቱም አሁን ብዙ ጊዜ በምንድን ነው በወንድ በፍቅረኛ ብቻ አይደለም ብር የሚጠፋው። ብዙ እህቶች በእንደዚህ ምክንያት የተበሉ አሉ። እህቶቻቸውን ቤት ስሩላቸው፣ ቤት ስሩ ብለው እንደዚህ ብዙ ነገሮች አሉ እና ያ ነገር እንዳይፈጠር መጀመሪያ አስቡት። በኋላ እናንተ አእምሯችሁን እንትን ከማለት ከምትናደዱ አሉ ግን
አሉ ከወንድሞችም እኮ አሉ፣ ቢያንስ በእድሜ ትንሽ ወይም ከፍ ያሉ እድሜያቸውም ትንሽም ስለሆነ ያኔ አስተሳሰባቸው ትልቅ አሉ።
ቢሆንም
ግን ብዙዎቻችሁ አሁን ላይ ያኔ ይሄን ያህል እንትን የሚሉ አይደሉም።
በጣም እና መጀመሪያ እኔ እንደኔ በኋላ ከቤተሰብ እኔ እውነቴን ነው የምላችሁ ከቤተሰብ በጣም ነው ከባድ ነው፣ ወላሂ እውነቴን ነው የምላችሁ ማለት ነው። ስለዚህ መጀመሪያ ላይ አስቡበት። በቃ መጀመሪያ በቃ ለእኔ ጥሩ ማን ነው፣ ለእኔ የኔን ብር የሚያስቀምጥ የሚችለው ኃላፊነት የሚወጣው ማን ነው ብለን መጀመሪያ ላይ እናስብ እንጂ በውዴታ አይደለም። ውዴታ ሌላ ነው፣ ይሄ ነገር ሌላ ነው። ምክንያቱም እኛ እንዳልፍልን ነገ ጧት ሌላ ህይወት እንድንኖር አይደል የተሰደድነው። ስለዚህ እኛ ከዚህ ሂደን ደግሞ ሌላ ጠብ እንዳናፈራ መጀመሪያ ማሰብ አለብን። ለእኛ ማነው ኃላፊነቱን እንትን ብሎ ብራችንን የሚያስቀምጥልን ብለን አስበን መሆን አለበት። ግን ገና በውዴታ እሱ እንደዚህ ያደርግልኛል ብለን ልከን ግን በኋላ ላይ ጠብ ደስ አይልም። ስለዚህ መጀመሪያ እንሰብ፣ ለእኛ ምን አይነት ሰው ነው፣ ማን ነው ለእኛ ጥሩ የሚያስቡ ብለን አስበን በሱ እናደርግላለሁኝ። እሺ ወደ መጨረሻው እንሄዳለን። እቅድ ጠቃሚ ነው ወይስ ጎጂ?
እቅድ እኮ ጠቃሚ ነው።
እሺ እንዴት?
እንዴት ማለት አንድን ነገር አቅደሽ ነው የምትሰሪው። አንድ እቅድ ስታወጪ ለሁሉም ነገር እቅድ ያስፈልግሻል። አንድ ለምሳሌ ይሄን ነገር ለመስራት ነገን እኮ ለመስራት ዛሬ ካላቀድሽ ምንም እንትን የለውም ማለት ነው። እና ስለዚህ እቅድ ጥሩ ነው። እቅድ ጠቃሚ ነው። ምክንያቱም እቅድ ወደፊትም ቢሆን ያንን ነገር አንድ ነገር ለመስራት በእቅድ በእንትን ስለሆነ እቅድ ጠቃሚ ነው ብዬ ነው የማስበው። እኔ ታላቀድን እና ዝም ብለን ተነስተን ከሆነ የምንሰራው ስራችንም ከንቱ ነው።
Okay በትክክል እኔም እቅድ ጠቃሚ ነው። እቅድ ለህይወታችን በዚች በዱንያ ምድር ላይ ስንኖር እቅድ በጣም አስፈላጊና ጠቃሚ ነው። ምክንያቱም አሁን ለምሳሌ እኔ ወደፊት ቤት ሰራለሁ ብዬ ካሰብኩኝ አሁን ላይ ማሰብ አለብኝ። አሁን ላይ ማቀድ አለብኝ። ምን ምን እንደሚያስፈልገኝ፣ ምን ማድረግ እንዳለብኝ፣ ስንት ብር እንደሚያስፈልገኝ ከዛሬው ካሰብኩት አይከብደኝም። ነገር ግን ልክ ቀኑ ሲደርስ ተነስቼ ይህን ያክል ብር ያስፈልገኛል ብዬ ብል አልችልም። ወይም ጭንቀት ውስጥ እገባለሁ፣ ወይም ብድር ውስጥ እገባለሁ። ስለዚህ ያ ከሚሆን እቅድ በቃ እሱ የሚያሳካው አንድ አላህ ነው። ነገር ግን ሰው መወሰኑ ማሰቡ የማይቀር ነው ሰው እስከሆነ ድረስ። ስለዚህ ማቀድ እቅድ በጣም ጠቃሚ ነው። ለምሳሌ ቤተሰቦቻችን ማለት ነው። ቤተሰቦቻችን ገና ዝናብ ዘንቦ ለመኸር ለበልግ ለምንድን ነው የሚባለው? ለበልግ እንዘራለን፣ ይህን ዘር ለዚህ ይቀመጥልን ብለው አይደል እንዴ ምርት አምርተው ሲያስገቡ ያስቀምጣሉ። ዘር ማለት ነው፣ አቅደው ማለት ነው። ገና አመቱ መጥቶ ለሚዘራ ዘር ይሄ ያስፈልገናል፣ ለዚህ መሬት ይሄ ያስፈልገናል ብለው አቅደው ያስቀምጣሉ። ያ ዝናብ ሲዘንብ ምንም አይቸገሩም፣ አውጥተው ብቻ ይዘራሉ። ስለዚህ ከነሱ ራሱ መውሰድ እንችላለን። እውነቴን ነው የምላችሁ። በጣም
አዎ፣ ከነሱ ትምህርት መውሰድ አለብን።
በጣም ብዙ ትምህርቶች አሉ። ከገጠር ሰዎች በጣም ብዙ ብዙ ነገሮች አሉ። እኔ እንጃ ምን እንደምላችሁ። ወደፊት ዝናብ ካልጣለ አልጣለ እንደው ብለው ለከብት ሰብል ድርቆ ገለባ አስቀድሞ ነው የሚሰበስቡት። ያለ ምንድን ነው ችግር ላይ እንዳይወድቁ እንዳይጨናነቁ እነሱ እንኳን ማለት ነው። ስለዚህ አሁን እኛ ደግሞ ቴክኖሎጂ አለ፣ ለተማረ ሰው ብዙ ነገሮች አሉ። ስለዚህ እነዛን እያየን ቢያንስ የተሻለን ሰዎች መሆን አለብን። ነገሩ ከነሱ አይሻልም። እንደውም ያወቅን እየመሰለን ብዙ ነገሮችን እያጠፋን ነው እንጂ እያለማን አይደለም። ነገር ግን ለመሻል ተሽለን ለመገኘት እንጣር እና እቅድ በጣም አስፈላጊ ነገር ነው። በአንድ ጊዜ ተነስቶ ምንም ነገር አይደረግም። ስለዚህ እቅድ እናውጣ፣ ለሁሉም ነገር እቅድ እናውጣ። ለምሳሌ እኔ ለመስከረም ላይ እሄዳለሁ፣ ኢትዮጵያ መስከረም ላይ እሄዳለሁ ካልኩኝ አሁን ላይ ምን ምን ነገሮችን ይዤ መሄድ እንዳለብኝ፣ ልብስ ያስፈልገኛል ወይ፣ ለቤተሰብ ልብስ ያስፈልገኛል ወይ፣ ሻንጣ ያስፈልገኛል ወይ ብዬ ካሰብኩት ካሁኑ ከተስተካከልኩበትና ከገዛሁኝ ልክ መሄጃ ስደርስ የእጄ ብር አላጣም። ደስ ብሎኝ ነው የምሄደው። ነገር ግን የዛኑ ጊዜ ብቻ ልክ ልሄድ እንደ ነገ ልሄድ እንደ ዛሬ ብድግ ብዬ ሁሉንም ነገር ላድርግ ስል አልችልም፣ ወይም እጨናነቃለሁ። ብችል እንኳን ለእጄ ብር ራሱ ላጣ እችላለሁ። ምክንያቱም እነዛ ነገሮች ማድረግ ስላለብኝ የዛኑ ጊዜ ሳደርግ ግን አስቀድመን ከሆነ ግን እኛም ሳንጨናነቅ የምንፈልጋቸው ነገሮችን ይሟሉልናል ማለት ነው። እና ውድና የተከበራችሁ እህት ወንድሞቼ፣ እኔ እንደማውቀው እና እንዳየሁትም እቅድ ለሰው ልጅ በጣም ጠቃሚ ነው። እቅድ ይኖራል ለማናቸውም፣ ለትንሿ የምትሆን ለትልቋ። የመዳም ስራ እንኳን ስንሰራ ነገ የምንሰራውን አሁን ማታ እናስባለን። ኃላፊነት እስከወሰድን ድረስ እናስባለን። እኔ አስባለሁ። ስለዚህ በጣም ጠቃሚ ነው። እቅድ ይኖራል ለማናቸውም ነገር እቅድ ጠቃሚ ነው። በእቅድ እንመራ። እቅድ ከሌለን ሁልጊዜም ዝም ብለን እየተጓዝን ነው፣ በጨለማ እንደምንጓዝ ቁጠሩት እንጂ እኔ እውነቴን ነው የምላችሁ እቅድ በጣም ጠቃሚ ነገር ነው። እንግዲህ ሀዩ የምትይው ካለሽም በይና እንጨርሳለን ማለት ነው።
ጠቃሚ ነው ብለናል። እንግዲህ ያላችሁን ደግሞ በ comment አሳውቁን። ያው ሀሳባችሁን እንቀበላለን ኢንሻአላህ።
በቀጣይ ደግሞ በሌላ ደስ በሚል እንመጣለን።
በቀጣይ ደግሞ በሰላም
ከጎኔ ሆናችሁ ለምታበረታቱኝ ምስጋና ከልቤ ነው። ዘመድ ቤቶች
ቻናል ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ።
አሁንም መጨረሻችንም ፍትህ ለወገኖቻችን፣ ፍትህ በስር ለሚሰቃዩ እህት ወንድሞቻችን፣ ህጻናቶች ወላሂ አላህ ይድረስላቸው። በጣም ያሳዝናል። ሁላችንም
አዎ ብዙ እናቶች እየሞቱ ነው። ብዙ ህጻናቶች፣ ብዙ ወላሂ ብዙ ልጆች እየሞቱ ነው። እና ፍትህ ፍትህ
አንድ ከሆን መፍትሄ ይገኘዋል። ሁላችንም ድምፅ እንሁን። የቻልን ቪዲዮ እንስራ፣ ያልቻልን ደግሞ ዝም እንበል፣ አንቀባጥር። ብዙ ነገሮች ይወራሉ። እንደዚህ ሰርተው ነው፣ እንደዚህ ሰርተው እንደዚህ ነው። ያ መሆን እኮ አልጠፋንም። ነገር ግን
የሰው ልጅ ፍጹም አይደለም፣ ይሳሳታል እኮ። እኛም እኮ ፍጹም አይደለንም፣ እንሳሳታለን። እነሱም ምናልባት አጋጣሚ ተሳስቷቸው ሊሆን ይችላል፣ ተሳስተው ነው ስለዚህ የሰው ልጅ መቼም እንግዲህ
አንደኛ ነገር ደግሞ okay ታሰሩ፣ ታስረውም ፍትህ ሊሰጣቸው ይገባል። ባሉበት እስር ቤት ምግብ፣ ጽዳት እንደፈለጉ ሊያገኙ ይገባል። ነገር ግን አሁን እያገኙ አይደለም እንደምንሰማው። ወላሂ እኔ እንጃ፣ እኔ እነሱን ሳስብ ብዙ ነገሮች አሉና በጣም ከባድ ነው። ብቻ አላህ ሱብሃነሁ ወተዓላ ይድረስላቸው። ውድ ሀገሬ ልጆች በጣም ያሳዝናሉ። እነሱም ትናንት እንደኛ የሚፈልጉትን በልተው የሚፈልጉትን ለብሰው ዘና ብለው ነበር የሚኖሩት። ዛሬ ላይ ግን ያ ሁሉ ቀርቶ በአንድ ልብስ እስር ቤት ገብተው እየተሰቃዩ ነው ያሉት። በተለይም ህጻናቶች፣ ሴቶች፣ ሴት ልጅ ስንት ነገር
አሁን ህጻናቶች ወላሂ በጣም ከባድ ነው፣ ከባድ ሁኔታ ላይ ነው ያሉት እና ሁላችንም ድምጽ ሆነን እንላለን። በተለይ ለህጻናቶች።
ሴት ልጅ ራሱ በወር ስንት ነገሮች ያስፈልጉናል። እና እንግዲህ ለእናንተ በዝርዝር ማስረዳት አይጠበቅብንም። ብቻ ሁላችንም እንደቻልነው ፍትህ እንበል ለሀገራችን ልጆች። አላህ በሰላም ለሀገራቸው ያብቃቸው፣ ለእናት ለአባታቸው፣ ለቤተሰቦቻቸው ያብቃቸው እያልን እንግዲህ እዚህ ላይ የምንጨርስ ይሆናል። ውድና የተከበራችሁ እህቶቼ በቀጣይ በሌላ ቪዲዮ በጥሩ ነገር እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።